አቡ ሁረይራ አብዱራህማን ብኑ ሶኽር ይባላል ስማቸው። አላህ ይውደድላቸውና ምን አሉ? ቃል رسول الله صلى الله عليه وسلم المسلم أخو المسلم። አሁንም ደግመው ሙስሊም የሙስሊም ወንድም ነው፣ ሙስሊምን እንደ ባዕድ አድርገህ ማየት የለብህም ማለት ነው። በመሆኑም لا يخذله ወንድሙን ማዋረድ የለበትም፣ ወላ የኹንሁ ወይም መክዳት የለበትም። አንተ አምኖህ ጓደኛዬ ብሎህ አንድ አማና ቢሰጥህ ያን ነገር ልትሸውደው አይገባም ማለት ነው። ወላ የክዚብሁ አይዋሸውም ደግሞ። እንግዲህ እሱ አምኖ ሚስጥር ይነግርሃል ወይም እቃ አደራ ይሰጥሃል። ያን ነገር ዘወር ብለህ አላየሁልህም ወይም ደግሞ እንደዚህ ነገር አላውቅም ወይም ያልሆነ መረጃ የተሳሳተ ነገር ልትነግረው አይገባም፣ እሱ እያመነህ ማለት ነው። ወላ የኽዙልሁ አሳልፎም አይስጠው። ሌላ ተንኮለኛ መጥቶ ሊያጠቃው ቢሞክር እኔ ምን አገባኝ ብለህ አትተውም ማለት ነው። ለምን ወንድሜ እንዲታረጋለህ ብለህ ተጎኑ ልትቆምና ልትረዳው ይገባል ማለት ነው። ኩሉል ሙስሊሚ አለ ሙስሊሚ ሐራም። ስለዚህ አንድ ሙስሊም በሌላው ሙስሊም ዘንዳ የተከበረ ነው፣ ሙህተረም ማለት ነው። እዚህ ላይ ሐራም ማለት ገንዘቡንም ሆነ ክብሩንም መብቱንም ማንኛውንም ነገር ልትዳፈረው አይገባም። የተከበረ አካልህ ነው ማለት ነው። እና የተከበረው ምኑ ነው? ዒርዱሁ ክብሩ። በሆነ ባልሆነው ልታማው፣ ልትሰድበው፣ ልታዋርደው አይገባም ማለት ነው። ወማሉሁ ገንዘቡም እንደዛው ያለ ፍቃዱ ልትነካ ልታጠፋ አይገባም። እንደገና ወደሙሁ ደሙንም ደግሞ በመደብደብ ወይም በመፈንከት ልታፈሰው አይገባልህም ማለት ነው። አተቅዋ ሀሁና። ስለዚህ አላህ በየቦታው ተቁላህ ይላል። ተቅዋ የሚለካው በዚህ ነው። እንግዲህ ሁቁቆች የሰውን ሀቅ ካንተ ጋር የሚያገናኙ መብቶችን በምታሟላለት ጊዜ፣ ግዴታህን በምትወጣ ጊዜ አላህን ፈራሁ ማለት የምትችለው እነዚህንና መሰል ነገሮችን ስታሟላ ነው ማለት ነው። አለበዛ አላህን ፈራለሁኝ እያልክ በቃልህ ብትደግመው እንደ መዝሙር ዋጋ የለውም፣ ተግባር ተጥቢቅ ተለለ ማለት ነው። ቢሐስብ امرئ من الشر أن يحقر أخاه المسلم። አንድ ሰው ሸረኛ ለመባል በቂ ነው ሙስሊም ወገኑን ለችግር አሳልፎ መስጠቱ አለ። እና እንግዲህ አንድ ሙስሊሙን ልትረዳው ልትተባበረው እየተገባህ አንተ ዝም ብለህ ያላየህ ያልሰማ መስለህ ችግር ላይ እያለ ተተውከው ወይም ደግሞ ተናቅከው። አንዳንድ ሰው ዝም ብሎ ሰውን መናቅ ልማዱ የሆነ ሰው አለ። ሰላም ማለት እንኳን ይከብደዋል ማለት ነው። ያ ምንድነው? ራስህን ከፍ አድርገህ እሱን ተጸይፈው ነው ማለት ነው። ያ ወንድምን የሚንቅ ከሆነ አንድ ሰው ራሱን ከፍ አድርጎ ሌላውን ዝቅ አድርጎ የሚያይ ከሆነ ሌላ እንኳን ወንጀል ባይኖረው ይሄ በቂ ነው። ሌላ በቂ ወንጀል ጀሃነም ለመግባት በቂ ወንጀል ነው ብለዋል ማለት ነው። ስለዚህ እንግዲህ የሙስሊሞች ሁቁቅ በጣም ከባድ መሆኑን ነው የሚያሳዩት እነዚህ ሁሉ ንሱሶች ማለት ነው። አለመበደል ብቻ አይደለም፣ ለመጥቀም እየቻልክ አለመጥቀም ራሱ መለገም ወይም ደግሞ ደንታቢስ መሆን ራሱ ወንጀል ነው ማለት ነው።